መዝሙር ምዕራፍ 1 ላይ እናወጣለን። እግዚአብሔር አምላክ የተመሰገነ ይሁን። ዮኒንም እግዚአብሔር ይባርከው። ዛሬ እየፈለግኩት ነበር ከቀረ ብዬ። ገሪም እግዚአብሔር ይባርከው፣ እዛ ለውድ ባለቤቱ እያስተረጎመ ነው። እግዚአብሔር ስሙ ይባረክ። ሃሌሉያ። እግዚአብሔር አምላክ አንድ ቀን ከዚህ ጣጣ ደግሞ ይገላግለናል። አሜን። አንድ ቋንቋ የምንናገርበት አገር አለ። አሜን። አንድ ቋንቋ የምንናገርበት ሀገር አለ። ቅርብ ነው። ሁላችንም እንሄዳለን። አሜን ናችሁ አይደል? ያ ቋንቋ ደግሞ ምን መሰላችሁ? ብዙ አይደለም ደግሞ ቋንቋ አንድ ነው። ያ ቋንቋ ደግሞ ምን መሰላችሁ? ሀሌ፣ እስቲ በሉታ፣ ሃሌ ሉያ። ጌታ ይመስገን። ቦርድ የለ፣ የእህቶች ኮሚቴ የለ፣ የወንድሞች የለ፣ የምን የለ፣ ስብሰባ የለ። ገብቶሃል? እግዚአብሔርን ብቻ ማምለክ። That is our greater hope። ያ የእኛ ተስፋ ነው። አሜን። ስሙ ይባረክ። ወደ መዝሙር ምዕራፍ 1 ሄደን የእግዚአብሔርን ቃል እናወጣለን። የእግዚአብሔርን ሐሳብ ከዚህ የመጽሐፍ ቅዱስ ክፍል ላይ እናያለን። ምስጉን ነው በክፉዎች ምክር ያልሄደ፣ በኃጢአተኞች መንገድ ያልቆመ፣ በዋዘኞችም ወንበር ያልተቀመጠ። ነገር ግን በእግዚአብሔር ሕግ ደስ ይለዋል፣ ሕጉንም በቀንና በሌሊት ያስባል። እርሱም በውሃ ፈሳሾች ዳር እንደተተከለች፣ ፍሬዋንም በየጊዜው እንደምትሰጥ፣ ቅጠሏም እንደማይረግፍ ዛፍ ይሆናል። የሚሰራውም ሁሉ ይከናወንለታል። ክፉዎች ግን እንዲህ አይደሉም፣ ነገር ግን ንፋስ ጠርጎ እንደሚወስዳቸው ትቢያ ናቸው። ስለዚህ ክፉዎች በፍርድ ኃጢአተኞችም በጻድቃን ማኅበር አይቆሙም። እግዚአብሔር የጻድቃንን መንገድ ያውቃልና የክፉዎች መንገድ ግን ትጠፋለች። እግዚአብሔር ይመስገን። በዚህ የመጽሐፍ ቅዱስ ክፍል ላይ ሁለት አይነት መንገዶች በንጽጽር ተቀምጠዋል። አንደኛው መንገድ የጻድቃን መንገድ ነው የሚባለው፣ አንደኛው የክፉዎች መንገድ ነው የሚባለው። እግዚአብሔር አምላክ የተመሰገነ ይሁን። ዋናው የመልእክቴ ሐሳብ እዚህ ቁጥር 1 ላይ ስላለ እሱን ትንሽ ጫን ብዬ በጣም አሳጥሬ ሳይደክማችሁ ማለት ነው። ይህ ሰውዬ አይጨርስም እንዲህ ምናምን ሳትሉ ሐሳቤን እነግራችኋለሁ ማለት ነው። እግዚአብሔር ይመስገን። በቁጥር 1 ላይ ያለው የእግዚአብሔር ቃል ሲናገር ምንድን ነው የሚለው? ምስጉን ነው በክፉዎች ምክር ያልሄደ። እስቲ እንበለው አንድ ላይ፣ ምስጉን ነው በክፉዎች ምክር ያልሄደ። ይኸውላችሁ ግጥም የሚመስል ነገር አለው። ምስጉን ነው በክፉዎች ምክር ያልሄደ፣ በኃጢአተኞች መንገድ ያልቆመ፣ በዋዘኞች ወንበር ደግሞ ምን ያልሆነ፣ ያልተቀመጠ ይላል። ስለዚህ ሶስት ነገሮችን በዚህ ቁጥር ውስጥ እናያለን። ሃሌሉያ። መሄድ፣ መቆምና መቀመጥ የሚሉ ቃላትን እዚህ ክፍል ውስጥ እናገኛለን። እግዚአብሔር አምላክ የተመሰገነ ይሁን። ይኸውላችሁ እና ሌላ በጣም ቁልፉ ቃል እዚህ ጋር ያለው ቃል ምንድን ነው? ምክር የሚል ቃል ነው። ምስጉን ነው በክፉዎች ምክር ያልሄደ። ይኸውላችሁ ምክር ማለት ምን ማለት ነው? ታስቦ በቃ ሰው ተዘጋጅቶ በደንብ የተነጋገረበት የተመካከረበት ሀሳብ ማለት ነው። Counsel። እግዚአብሔር የተመሰገነ ይሁን። ምስጉን ነው በክፉዎች ምክር ያልሄደ። ምስጉን ነው በኃጢአተኞች መንገድ ያልቆመ። ምስጉን ነው በፌዘኞች ወንበር ያልተቀመጠ። በደንብ ያዙልኝ ይህንን ነገር ተመልከቱ። እንግዲህ የምክርም ሆነ የሀሳብ ምንጭ ሶስት ነው። በደንብ እየሰማችሁኝ ሂዱ። አጭር ነው የምናገረው። የምክርና የሀሳብ ምንጭ ሶስት ነው። አንደኛው የምክር ምንጭ ራሱ እግዚአብሔር ነው። ሁለተኛው ሰው ነው። ሶስተኛው እግዚአብሔር። ይኸው ከመቀመጫው ይገልብጠው ሰይጣን ነው። አሜን በሏ። እሱን ባገኛችሁ አጋጣሚ ሁሉ እየረገማችሁ ነው መሄድ ያለባችሁ። አሜን። በቃ እሳት ይብላ ተቃጠል ምናምን እያልክ ነው መሄድ ያለብህ። ጌታ ይመስገን። ስለዚህ የምክር ምንጭ አንደኛ እግዚአብሔር ነው፣ ሁለተኛ ሰው ነው፣ ሶስተኛ ደግሞ ምንድን ነው? ሰይጣን ነው። ይኸውላችሁ በዚህ የመጽሐፍ ቅዱስ ክፍል መሰረት ክፉዎች ተብሎ የተጻፉ ሰዎች የባህሪ ችግር ያለባቸው ሰዎች አይደሉም። ክፉዎች የሚለውን ሌሎች ትርጉሞች ungodly ወይም godliness፣ አምላክ የለሽ ሰዎች ነው የሚላቸው። እግዚአብሔር አምላክ የተመሰገነ ይሁን። እግዚአብሔርን የማያውቁ ሰዎች፣ በክርስቶስ እግዚአብሔርን የማያውቁ ሰዎች፣ ከእግዚአብሔር ያልታረቁ ሰዎች፣ ወደ አጠቃላይም ወደ ልዩ መገለጥም ያልቀረቡ ሰዎች፣ ungodly የሆኑ ሰዎች፣ የእነሱ ሰዎች ምክር፣ የእነሱ ሰዎች አስተሳሰብ። እግዚአብሔር አምላክ የተመሰገነ ይሁን። ይኸውላችሁ።
ሰው በእግዚአብሔር ቤትም እያለ፣ በእግዚአብሔር ቤት ባለው የህይወት ስርዓት ካለ፣ አምላክ እያለው አምላክ እንደሌለው ሰው ከተመላለሰ ራሱ ያ ሰውዬ አምላክ የለውም። እውነት ውሸት? እግዚአብሔር አምላክ የተመሰገነ። አምላክ ያለው ሰው ህይወቱን የሚመራው በማን ምክር ነው? በአምላክ ምክር ነው። እግዚአብሔር አምላክ የተመሰገነ ይሁን። ስለዚህ ዘርዘር በተን አድርገን ስናያቸው የምክር ምንጭ ራሱ እግዚአብሔር ነው። ይህንን የእግዚአብሔር ቃል ሲናገር መዝሙረኛው ዳዊት በመዝሙር 17 ቁጥር 5 ላይ እንደዚህ አለ፣ የመከረኝን እግዚአብሔርን እባርካለሁ አለ። 66 ቁጥር 5 ላይ ስትሄዱ ደግሞ ኑ የእግዚአብሔርን ስራ እዩ፣ እግዚአብሔር በምክሩ ከሰው ልጆች ሁሉ ይልቅ ምንድን ነው? ይኸው ልቤ እንዴት ደስ አለው መሰለ ይህን ቃል ሳነብ። እግዚአብሔር በምክሩ ከሰው ልጆች ሁሉ ይልቅ ምንድን ነው? ግሩም ነው። Counseling PhD ካላቸው ሰዎች ይልቅ፣ ማስተርስ ካላቸው ሰዎች ይልቅ፣ የተለያየ እውቀት ካላቸው ሰዎች ይልቅ፣ medical PhD ካላቸው ሰዎች ይልቅ፣ በማንኛውም ጉዳይ ላይ እግዚአብሔር ከሰው ልጆች ይልቅ በምክሩ ግሩም ነው። እስቲ አሜን በሉ እባክህ። ይሄ በምክሩ ግሩም የሆነ እግዚአብሔር እኮ ነው በወንጌል በኩል መክሮ ከሞት ወደ ሕይወት ያመጣ። ትልቁ የእግዚአብሔር ምክር ወንጌል ነው። አሳያችኋለሁ። እግዚአብሔር አምላክ የተመሰገነ ይሁን። በሐዋርያት ሥራ ምዕራፍ 15 ላይ የእግዚአብሔር ቃል በጣም ደስ የሚል ቃል ይናገራል። እንደዚህ ይላል። ሃሌሉያ። ላንብበው። ሐዋርያት ሥራ ምዕራፍ 12፣ ይቅርታ። ክብር ለእግዚአብሔር ይሁን። በጣም የሚገርም የእግዚአብሔርን ቃል በዚህ ስፍራ ላይ አነበብኩኝ። መጽሐፍ አዲስ ስለሆነች ነው፣ ታገሱኝ እስከምገልጣት። እግዚአብሔር ስሙ ይባረክ። ሐዋርያት ሥራ ምዕራፍ 13 ላይ ጳውሎስ ወደ አንጾኪያ ባደረገው ጉዞ ላይ ከቁጥር 13 እስከ ቁጥር 15 ጳውሎስ እንደ ልማዱ ወደ አይሁድ ምኩራብ ገባ። ጳውሎስ wherever የሆነ ከተማ ሲገባ church ካለ እዛ church ሄዶ የመካፈል ልማድ አለው። በጣም ጨዋ ሐዋርያ፣ ስሙ የተባረከ ይሁን ጌታ፣ አሜን። ጳውሎስ የትም ከተማ ቢገባ እዚህ ከተማ ቤተ ክርስቲያን አለች፣ የቱ ጋ ነው ያለችው ብሎ እሁድ ከሆነ ሊያመልክ ይመጣል። በጣም ደስ አይልም? እግዚአብሔር ስሙ ይባረክ። እና አይሁድ ምኩራብ ገባና አይሁድ እንደ ልማዳቸው እንደሚያደርጉት የሕግና የነቢያት መጽሐፍ ተነበበ። ዝም ብሎ ሰማ። ከዛ በኋላ እንደዚህ አሉት። ክብር ለእግዚአብሔር ይሁን። ሕግና ነቢያትም ከተነበቡ በኋላ በምኩራብ አለቆች ወንድሞች ሆይ፣ ሕዝብን የሚመክር ቃል እንዳላችሁ ተናገሩ ብለው ላኩባቸው። ጳውሎስም ተነሳና በእጁ ጠቅሶ እንዲህ አለ ይላል። ክብር ለእግዚአብሔር ይሁን። ሕዝብን የሚመክር ቃል አላችሁ ወይ አሏቸው። አሜን። ተዋቸው። እኔ ችግር የለውም፣ ልጆቹ እኔ ጋር ችግር የላቸውም። ጌታ ይመስገን። ሕዝብን የሚመክር ቃል አላችሁ ወይ አሏቸው። ስለዚህ የእግዚአብሔር ቃል ይኸውላችሁ፣ የእግዚአብሔር ምክር በእግዚአብሔር ቃል ውስጥ አለ፣ በወንጌል ውስጥ አለ። የእግዚአብሔር ምክር በቅዱስ መንፈስ ውስጥ አለ። ለዚህ ነው ሐዋርያ ጳውሎስ ለጢሞቴዎስ ሲጽፍለት በአንደኛ ጢሞቴዎስ ምዕራፍ 3 ቁጥር 16 እና 17 የእግዚአብሔር ሰው ፍጹምና ለበጎ ስራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍ ለትምህርት፣ ለተግሳጽ፣ በጽድቅም ላለው ምክር ይጠቅማል አለ። በጽድቅ ላለው ምን ምክር ይጠቅማል። ይኸውላችሁ የእግዚአብሔርን ምክር ከፈለጋችሁ እግዚአብሔር ቃል ጋር መምጣት አለባችሁ። የእግዚአብሔርን ምክር ከፈለጋችሁ እግዚአብሔር መንፈስ ጋር መምጣት አለባችሁ። እግዚአብሔር አምላክ የተመሰገነ ይሁን። በኢሳይያስ ምዕራፍ 11 ቁጥር 12 ላይ መሲሁ ተመልሶ በዚህ ምድር ላይ ሲመጣ ምድርን ስለሚገዛበት ስለሚያስተዳድርበት ነገር ሲናገር የእግዚአብሔር መንፈስ በላዩ ላይ ምን ይሆንበታል? ያርፍበታል ብሎ ስድስት ነገር ይናገራል። ከስድስቱ ነገር አንዱ የምክር መንፈስ ነው። ልናነበው እንችላለን። ኢሳይያስ ምዕራፍ 11። እግዚአብሔር ስሙ የተባረከ ይሁን። እንደዚህ ይላል ምዕራፍ 11 ቁጥር 1፣ ከእሴይ ግንድ በትር ይወጣል፣ ከስሩም ቁጥቋጦ ያፈራል። የእግዚአብሔር መንፈስ የጥበብና የማስተዋል መንፈስ፣ የምክርና የኃይል መንፈስ፣ የእውቀትና የእግዚአብሔርን የመፍራት መንፈስ ያርፍበታል።
የእግዚአብሔር መንፈስ የጥበብና የማስተዋል መንፈስ፣ የምክርና የኃይል መንፈስ። ይኸውላችሁ የእግዚአብሔር መንፈስ ስራው ኃይል ብቻ አይደለም፣ ማስተማር ብቻ አይደለም፣ መምራት ብቻ አይደለም። የእግዚአብሔር መንፈስ የምክር መንፈስ ነው። ሃሌሉያ! የምክርና የኃይል መንፈስ ያርፍበታል። ያዙ ይሄን። በሮሜ መልእክት ምዕራፍ 12 ላይም ሲናገር ለእያንዳንዳችን እንደተሰጠን የጸጋ ስጦታ መጠን ልዩ ልዩ ስጦታ አለን ይላል። አይደለም? ከጊዜ አንጻር ነው ፈጠን ፈጠን ብዬ የምናገረው። እናንተ ሄዳችሁ ማየት ትችላላችሁ። ለአንዱ ማስተዳደር አለው፣ ለአንዱ ደግሞ ማስተማር አለው፣ ለአንዱ እንደዚህ አለው ካለ በኋላ ለአንዱ ደግሞ ምን አለው ይላል? ምክር። እስቲ ምክር በለው። ምክር፣ ምክር በጣም ወሳኝ ነገር ነው በእግዚአብሔር መንግስት ውስጥ። ስለዚህ የሚመክርም በመምከሩ ምን ያድርግ ይላል? ይትጋ። ያዙ። ስለዚህ ምስጉን ነው በክፉዎች ምክር ያልሄደ። ስለዚህ ህይወታችንን የምንመራው በእግዚአብሔር ምክር መሆን አለበት። ይኸውላችሁ ስሙ በሕይወት መጽሐፍ የተጻፈ ዳግመኛ የተወለደ ሰው፣ ክርስቲያን ነኝ የሚል ሰው ህይወቱን የሚመራው በእግዚአብሔር ምክር ነው። ከዛ ውጪ waa takka hin jiru X። ጌታ የተመሰገነ። በጣም ቆንጆ ሊሆን ይችላል። Ideology፣ አስተሳሰብ ከዛ ውጪ ቆንጆ ሊሆን ይችላል፣ ግን የእግዚአብሔር አይደለም። እግዚአብሔር ስሙ ይባረክ። አንዳንድ ሰዎች በጣም dynamic ናቸው። በቃ ሲመክሩ በጣም በጣም dynamic ናቸው። ያ ታዲያ ምክር ሳይሆን ሸር ነው የሚባለው። በአማርኛ፣ በትግርኛ ነገር ሸር ነው የሚባለው። ገብቶሃል? ክፉ ነገር ሰውን advice የምታደርግ ከሆነ ያ ምክር ሳይሆን ሸር ነው የሚባለው፣ ተንኮል ነው የሚባለው። አሜን። እና አንዳንድ ሰዎች ይኸው negative way ሄደው የሚመክሩት ምክር በጣም አደገኛ ነው። ለምሳሌ የዳዊት አማካሪ የነበረውን የጊሎን ሰው አኪጦፌልን ማስታወስ እንችላለን። እግዚአብሔርን እንደ መጠየቅ ነው ይላል። በቃ አኪጦፌልን ሄደህ በአንድ ጉዳይ ማማከር ማለት እግዚአብሔርን እንደ መጠየቅ ነው። ግን ያ የእግዚአብሔር ስላልነበረ በዳዊት ጸሎት አማካኝነት እግዚአብሔር ያንን ምክር አፈረሰው። ጌታ የተመሰገነ። ጌታ ኢየሱስ ጌታ ነው። ስለዚህ ህይወታችንን የምንመራው በእግዚአብሔር ምክር መሆን አለበት። If you are a Christian፣ ህይወትህ የሚመራው በእግዚአብሔር ምክር ነው። የእግዚአብሔር ምክር ደግሞ የትም ቦታ አይደለም ያለው፣ እግዚአብሔር ቃል ውስጥ ነው ያለው፣ እግዚአብሔር መንፈስ ውስጥ ነው። እግዚአብሔር ስሙ ይባረክ። ስለዚህ ህይወቱን በእግዚአብሔር ምክር የሚያስኬድ ሰው ደግሞ ምን አይነት ሰው ነው ይላል መጽሐፍ ቅዱስ? የተባረከ ነው፣ ምስጉን ነው። Means በግሪኩም በሂብሩም በአረማይኩም ብፁዕ የሚል ቃል ይይዛል። ምንድን ነው? በግዕዝ ብፁዕ ማለት የተባረከ ማለት ነው። ጌታ የተመሰገነ። Blessed ነው። እንዴት እንደሚባረክ ያ በእግዚአብሔር ምክር ህይወቱን የሚመራው ሰው በምን አይነት መንገድ የእሱ ህይወት ምን እንደሚመስል ቃሉ ሲናገር የእግዚአብሔር ቃል እንደዚህ ይላል። እርሱም በውሃ ፈሳሾች ዳር እንደተተከለች፣ ፍሬዋን በየጊዜው እንደምትሰጥ፣ ቅጠሏም እንደማይረግፍ ዛፍ ይሆናል። የሚሰራውም ሁሉ ምን ይሆንለታል? ይከናወንለታል። አይ ጠመመብኝ፣ ወጋው፣ ነቀልኩ የሚባል ጸሎት አይሰራም። ህይወትህን አስተካክለው መጀመሪያ። አሜን። ነቀልኩ፣ ወጋው፣ ሰበርኩ የምትሄድ በአየር ላይ ምናምን የሚባል ነገር የለም። ህይወትህን መጀመሪያ አስተካከል። ከዛ በኋላ ነው ወጋው ነቀልኩ የሚሰራው። ጌታ የተመሰገነ ይሁን። ክብር ለእግዚአብሔር ይሁን። ስለዚህ ተመልከቱ፣ የእግዚአብሔር ቃል ሲናገር በወንዝ ዳር የተተከለ ዛፍ ማለት ክረምትና በጋ ነው የሚያፈራው። Unconditional የሆነ ፍሬ ነው የሚያፈራው። ወንዝ ዳር ያልተተከለ ዛፍ በክረምት ወር ብቻ ነው የሚያፈራው። ወንዝ ዳር የተተከለ ዛፍ ግን unconditional ነው። ያኛው ዛፍ አንዴ ከሆነ የሚያፈራው፣ ይሄኛው አመቱ ሙሉ ነው የሚያፈራው። ክብር ለእግዚአብሔር ይሁን። ስለዚህ ህይወታችንን በእግዚአብሔር ምክር የምንመራው ከሆነ ወገኖቼ ሆይ የምንሰራው ነገር ሁሉ ይከናወንልናል። በመንፈስና በስጋ በነፍስ የምትሰራው ነገር ሁሉ ይከናወንልሃል። Fruitful ትሆናለህ፣ ፍሬያማ ትሆናለህ። ፍሬ ቢስ አትሆንም፣ አትጨነግፍም። እግዚአብሔር ፍሬያማ ያደርግሃል። በመንፈስ ፍሬያማ ያደርግሃል፣ በስጋ ፍሬያማ ያደርግሃል፣ በእግዚአብሔር ምክር የምትሄድ ከሆነ። ስለዚህ ሰው በክፉዎች ምክር ሕይወቱን መምራት የለበትም። አምላክ እንደሌለው ሰው፣ እንደዚህ ዓለም ሰዎች ሕይወታቸውን በሚመሩበት የሕይወት ስርዓትና principle ሕይወቱን መምራት የለበትም። እንደዛ ከሆነ በጣም አደገኛ ችግር ይገጥመሃል። እንደዛ ከሆነ በጣም አደገኛ ነገር ውስጥ ትገባለህ። ሕይወታችንን የምንመራው በእግዚአብሔር ምክር መሆን አለበት። ስለዚህ ያ ሰው ብሩክ ነው። ገብቶሃል? እዛ እኛ ሀገር ያሉ ቃሚዎች፣ መርቃኞች በቃ ሞቅ ሲላቸው መርቀን ሲሉ አመዲ ገበያን ያንተ አድርገው፣ የአላሙዲን ሀብት ያንተ አድርገው፣ አሜን በል ምናምን ምናምን ይላል። አሜን በል አይሰራም፣ አይሰራም። ልንገርህ፣ ህይወትህን በእግዚአብሔር ምክር ካላደረግክ፣ ተናገረው፣ confess አድርገው፣ አውጀው፣ ጥራው የሚባል ሳይንስ hin jiru፣ አይሰራም። ሞክረው፣ ጥራውና ካላመንከኝ እኔ ጥራውና ሞክረው። እግዚአብሔር የተመሰገነ ይሁን። ሕይወቱን በእግዚአብሔር ምክር የሚመራ ሰው ግን ሳይጠራው ብዙ ነገር ይከተለዋል፣ ፍሬያማ ይሆናል። ከእናንተ ፍሬያማ መሆን የማይፈልግ ሰው ማን አለ? በመንፈስ ፍሬያማ መሆን የማይፈልግ፣ በስጋ ፍሬያማ መሆን የማይፈልግ፣ በትዳሩ፣ በኑሮ፣ በስራው፣ በመውጣቱ፣ በመግባቱ ፍሬያማ መሆን የማይፈልግ ሰው ማን አለ?
ማንም የለም። ስለዚህ አንድ ቁም ነገር ልንገራችሁ። ሕይወታችሁን በእግዚአብሔር ምክር ምሩት፣ በእግዚአብሔር ምክር አስኪዱት። እግዚአብሔር አምላክ የተመሰገነ ይሁን።
የእግዚአብሔር ምክር የጽድቅ ምክር ነው። ቅድም እንዳየነው ሐዋርያ ጳውሎስ ለጢሞቴዎስ ሲናገር በጽድቅም ላለው ምክር ይጠቅማል። የእግዚአብሔር ምክር አመፃ የለበትም። የእግዚአብሔር ምክር ጽድቅ ነው ያለበት። አቤት መገለጥ ሁሉ አያስፈልግም። ይሆን ጽድቅ የሌለበት አስተሳሰብ፣ አመለካከት ሲያመጣ ሰው ዞር በል አንተ ሰይጣን፣ እግዚአብሔር ይገስጽ ማለት አለብን። እነ shame ምናምን ሁሉ አይሰራም። አሜን። መቼም አበሻ ስለሆነ shame አለ ነው ምናምን ብለን ዝም ብለን ሁሉ ነው አረ የምንሄደው። እንዳትለቀው። የጽድቅ ተቃራኒ የሆነ ጽድቅን የሚቃወም አስተሳሰብና አመለካከት ራሱ ከእግዚአብሔር አይደለም። በራሱ ጥሩ ሊሆን ይችላል። በማቴዎስ ወንጌል ምዕራፍ 16 ላይ ታውቃላችሁ፣ ጴጥሮስ እንደዚህ አለ። ጌታ ኢየሱስ መናገር ጀመረ፣ እንደሚሞት እንደሚሰቀል። እንደዚህ አለ። ጴጥሮስ መጣና መምህር ሆይ አይሁንብህ፣ ይህ ከቶ አይድረስብህ። አንተን የመሰለ ደግ መምህር፣ ይህን ሁሉ አጋንንት ከሰው ውስጥ የሚያወጣ፣ ይህን ሁሉ ዶክተር ያልቻለውን በሽታ የሚፈውስ አይሁንብህ አለ። ጌታ እንደዚህ አለ፣ ዞር በል አንተ ሰይጣን፣ የሰውን እንጂ የእግዚአብሔርን።
ይኸውላችሁ ልንገራችሁ፣ በደንብ ስሙ።
የሰው ሐሳብ በጣም ጥሩ ነው፣ ጥሩ ጥሩ ቢመስልም ነገር ግን ሰማይ ከምድር እንደሚርቅ እንደዚሁ ከእግዚአብሔር ምን የሆነ ነው?
የራቀ። ሐሳቤ ከሐሳባችሁ፣ መንገዴ ከመንገዳችሁ ሰማይ ከምድር እንደሚርቅ እንዲሁ የራቀ ነው ነው አይደል የሚለው የእግዚአብሔር ቃል።
የሰው ሐሳብ ከእግዚአብሔር ሐሳብ በጣም የተራራቀ፣ ከሰይጣን ጋር ደግሞ በጣም የተቀራረበ ቅርብ፣ እንደዚህ ቅርብ 1 ኢንች ነው።
ወገኖች ነው። ስለዚህ ምስጉን ነው በክፉዎች ምክር ያልሄደ። የሚቀጥለው ዘመናችሁ የፍሬ እንዲሆን ምኞቴና ጸሎቴ፣ የበረከት እንዲሆን ምኞቴና ጸሎቴ ነው። ነገር ግን በምኞት አይመጣም። ሕይወታችንን በእግዚአብሔር ምክር ማስኬድ አለብን።
ኤርምያስ ምዕራፍ 17 ላይ የእግዚአብሔር ቃል ይቺ